በፊት አንድ ቃል ልቤ ላይ አለ ብያችሁ የለ? አንድ ቃል ልቤ ላይ አለ ብያችሁ ነበር አይደል? አላካፍላችሁም። ላካፍላችሁ ሳይሆን ላነብላችሁ ነው። እና እስቲ ምንድን ነው መሰላችሁ? እያቆራረጥኩ ነው እኮ የምናገረው። እኔ እኮ ሰው በጣም ካልተከታተለኝ ሰው የሚሰማኝ ሰው አይደለሁም። አንዳንዴ እንትኑ flow አልጠብቅም እና መጽሐፍ ቅዱስን ከፍታችሁ ማንበብ የምትችሉ ሰዎች ካላችሁ ክፍት አድርጋችሁ፣ መጽሐፍ ቅዱስ የማትከፍቱ ሰዎች በመስማት ታነጹ እና attention ለመጽሐፍ ነገር አንዳንድ ነገር በድምፅ ይገባል፣ አንዳንዱ ደግሞ ነገር በአይን ይገባል። እና መጽሐፍ ቅዱስ የያዛችሁ ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 ጀምሮ ያለውን ቃል yes እንደዚህ ይላል። በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱም እመክርሃለሁ። ቃሉን ስበክ፣ በጊዜውም አለጊዜውም ጽና። ፈጽመህ እየታገስክና እያስተማርህ ዝለፍና ገስጽ ምከርም። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና፣ ነገር ግን ጆሮቻቸውን የሚያሳክክ ስለሆነ እንደ ገዛ ምኞቶቻቸው ለራሳቸው አስተማሪዎችን ያከማቻሉ። እውነትንም ከመስማት ጆሮቻቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ሥራ አድርግ፣ አገልግሎትህን ፈጽም። በመሥዋዕት እንደሚደረግ የኔ ሕይወት ይሰዋልና የሚሄድበትም ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫውንም ጨርሻለሁ፣ ሃይማኖትን ጠብቄአለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህን ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ደግሞም መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም። በቶሎ ወደ እኔ እንድትመጣ ትጋ። ዴማስ የአሁኑን ዓለም ወዶ ትቶኛልና ወደ ተሰሎንቄም ሄዷል። ቂርቆስም ወደ ገላትያ፣ ቲቶም ወደ ድልማጥያ ሄዷል። ሉቃስ ብቻ ከእኔ ጋር አለ። ማርቆስ ለአገልግሎት ብዙ ይጠቅመኛልና ይዘኸው ከአንተ ጋር አምጣው። ቲኪቆስን ግን ወደ ኤፌሶን ላኩት። ስትመጣ በጢሮአዳ በአክርጳ ዘንድ የተውኩትን በርኖሱንና መጽሐፉን ይልቁንም በብራና የተጻፉትን አምጣልኝ። የናስ አንጥረኛው እስክንድሮስ እጅግ ከፋብኝ። ጌታ እንደ ሥራው ይመልስለታል። አንተም ደግሞ ከእሱ ተጠበቅ፣ የምትናገረውን እጅግ ተቃውሟልና። በፊተኛው ሙግቴ አንድስ እንኳን አልደረሰልኝም፣ ሁሉም ተውኝ እንጂ። ይህን አይቁጠርባቸው። ዳሩ ግን የስብከቱ ሥራ በእኔ እንዲፈጸም አሕዛብ ሁሉ እንዲሰሙት ጌታ በእኔ አጠገብ ቆሞ አበረታኝ፣ ከአንበሳ አፍም ዳንኩ። ጌታም ከክፉ ነገር ሁሉ ያድነኛል፣ ለሰማያዊው መንግሥት ይጠብቀኛል።
ለእርሱም ከዘላለም እስከ ዘላለም ክብር ይሁን። ለጵርስቅላና ለአቅላ ለሄኔሲፎሩም ቤተሰቦች ሰላምታ አቅርብልኝ። ኤርስጦስ በቆሮንጦስ ቀረ፣ ጢሮፊሞስን ግን ታሞ በሚሊጢን ተውኩት። ከክረምት በፊት እንድትመጣ ትጋ። አውግሎስና ጳውዴስ ሊኖስም ቅላውዲያም ወንድሞቹም ሁሉ ሰላምታ ያቀርቡልሃል። ጌታ ኢየሱስ ክርስቶስ ከመንፈስ ጋር ይሁን። ጸጋ ከእናንተ ጋር ይሁን፣ አሜን ይላል። ሁለተኛ ጢሞቴዎስ ምዕራፍ 4 22 ቁጥሮች አሉት። 22ቱንም ቁጥር ያነበብኩበት ምክንያት የምዕራፉን ሙሉ ሐሳብ ለማግኘት ሙሉ ምዕራፍ ነው የሚነበበው። ሙሉ ምዕራፍ ካልተነበበ ቁንጽል ሐሳብ ነው የምናገኘው። እና ሁለተኛ ጢሞቴዎስ የስንብት ደብዳቤ ይባላል። የስንብት ደብዳቤ ይባላል። እና ጳውሎስ ሩጫውን ጨርሶ በ68 ወይም በ67 ዓመተ ምህረት አካባቢ ሐዋርያት ሥራ ምዕራፍ 28 ላይ እንደነበረው በተከራየበት ቤት በሰንሰለት ታስሮ ሳይሆን ጉድጓድ ውስጥ ነው የታሰረው። የሞትን ድምፅ ሰምቷል። ከዚህ ሞት እግዚአብሔር ያድነኛል ብሎ አይደለም የሚያምነው። በዚህ መስዋዕትነት አልፋለሁ፣ እግዚአብሔርም ለመንግስቱ በመስዋዕትነት ለመንግስቱ ይጠብቀኛል ብሎ ነው የሚያስበው። ስለዚህ መቃብር ውስጥ ጉድጓድ ውስጥ ነው ያለው ማለት ነው። ቀዝቃዛ፣ እጅግ በጣም ቀዝቃዛ በሆነ ስፍራ ላይ ጉድጓድ ውስጥ እያለ ነው ይሄንን መልእክት የጻፈው። የሞትን ድምፅ already ሰምቷል። እና ሀብት ያላችሁ፣ ስልጣን ያላችሁ፣ የሆነ የምትናዘዙት ነገር ያላችሁ ሰዎች ልክ የሞትን ድምፅ ብትሰሙ እና እንደምትሞቱ እግዚአብሔር ቢነግራችሁ ምንድን ነው የምታደርጉት? የምታወርሱትን ነገር ለማን ማውረስ እንዳለባችሁ አስባችሁ አውጥታችሁ አውርዳችሁ ቶሎ ብላችሁ ጠርታችሁ የሚተላለፈውን በኋላ ጦርነት እንዳይፈጠር፣ ጸብ እንዳይፈጠር ታስተላልፋላችሁ። ህጋዊ በሆነ ማስረጃ ማለት ነው። ህጋዊ በሆነ ሰነድ ማለት ነው። እና ፖል ምንድን ነው የሚያስረክበው ቢባል ፖል ምንም የለውም። ያለው ምንድን ነው? ቅርሱ፣ ውርሱ፣ ሀብቱ፣ ንብረቱ የኢየሱስ ክርስቶስ ወንጌል ነው። የኢየሱስ ክርስቶስ ወንጌል ብቻ ነው እጁ ላይ ያለው። ልጆቹ ማን ናቸው ሲባል መንፈሳዊ ልጆች ናቸው። የሚያወርሳቸው ለልጆቹ ነው፣ ለመንፈሳዊ ልጆቹ ነው። ለመንፈሳዊ ልጆቹ ነው የሚያወርሳቸው። መንፈሳዊ ልጆቹን ጠርቶ ነው የሚያወርሳቸው። ርስቱ ወንጌል ነው። ወራሾቹ መንፈሳዊ ልጆች ናቸው። የሚገርም ነው። ርስቱ ወንጌል ነው። ሀብቱ፣ ቅርሱ፣ ውርሱ የሚያወርሰው ወንጌል ነው። ወራሾቹ ደግሞ መንፈሳዊ ልጆቹ ናቸው። እና ጠርቶ ሊያወርሳቸው ይፈልጋል። ስሙኝ፣ በዚህ በምዕራፍ 4 ማለት ጳውሎስ የመጨረሻ የተናገረው ቃል ነው። የመጨረሻ ንግግሩ፣ የመጨረሻ መጨረሻ ነው። ሁለተኛ ጢሞቴዎስ የስንብት ደብዳቤ በመባል ይታወቃል። ምዕራፍ 4 ላይ የተዘረዘረው ሐሳብ ደግሞ የመጨረሻ ንግግር ነው። የመጨረሻ ንግግር፣ የመጨረሻ ንግግር ነው። የመጨረሻ ንግግር ነው። የመጨረሻ ንግግር እንድትናገሩ እድል ቢሰጣችሁ ምን ትናገሩ ይሆን? ምንድን ነው የምትናገሩት? የመጨረሻ እድል ቢሰጣችሁ፣ አንዳንድ ጊዜ guest ን ከፍት ማነው mic ኣችሁን ክፈቱና ተናገሩ ስንል ሰዎች የመጣላቸውን የባጤ ቋጡን ነው የሚለፈልፉት። የምንነጋገርበትን ጉዳይ አያውቁም። ተናገሩ የተባሉበትን ጉዳይ አያውቁም። Reflect አድርጉ የተባሉበትን ጉዳይ አያውቁም። በቃ የመጣላቸውን ነው የሚናገሩት። ፖል መጨረሻ ላይ ተናገር ሲባል ከውስጡ የሚወጣው ምንድን ነው መሰላችሁ? ወንጌል ነው። ጸልዩልኝ፣ ነፍሴ ተጨንቃለች፣ ተጠብቤያለሁ፣ የሚይዘውን የሚጨብጠውን አጥቻለሁ፣ የጣር መንፈስ ይዞኛል አይደለም የሚለው፣ ወንጌል ነው የሚለው። በጣም በሚገርም ሁኔታ አንድ ነገር ልንገራችሁ። በዚህን ጊዜ ይሄ ደብዳቤ የተጻፈለት ጢሞቴዎስ የኤፌሶን ቤተክርስቲያን መጋቢ ነበረ። ጳውሎስ የታሰረው ሮም ከተማ ነው። ቀድሞ በተከራየበት ቤት ነው የታሰረው። አሁን ደግሞ ጉድጓድ ውስጥ ነው የታሰረው፣ ቀዝቃዛ ጉድጓድ ውስጥ። ስለዚህ ምን ይለዋል? ክረምቱ ሳይገባ ቶሎ በልና በአስቸኳይ ናልኝ ይለዋል። ማንን? ጢሞቴዎስን። ምን እንዲያደርግለት? አጠገቡ ቆሞ ጢሞቴዎስ ጳውሎስን እንዲያበረታው። ምን እንዲያደርግለት? የጳውሎስን ሰማዕታትነት አይቶ ጽናት እንዲካፈል፣ ስለ ወንጌል የሚከፈለውን ዋጋ ለመክፈል የጳውሎስን መስዋዕትነት በዓይኑ አይቶ እሱም ልክ እንደ ጳውሎስ የወንጌል አርበኛ ሆኖ ለማለፍ ምሳሌነቱን እንዲከተል፣ እንዲያበረታው፣ እንዲያጽናናው፣ እንዲመክረው፣ የሚያስፈልገውን ነገር እንዲያደርግለት፣ እንዲንከባከበው፣ ደግሞም እንዲያበረታው፣ ደግሞም አርአያነቱ እንዲከተል። እሱ ብቻ ደግሞ አይደለም። ለምንድን ነው የሚፈልገው? እኔ ከሞትኩ በኋላ በሮም ላይ ያለውን የወንጌል እንቅስቃሴ የአብያተ ክርስቲያናት መሪ ሆኖ ወደ ዓለም ሁሉ እንዲያዳርስ። ታስታውሳላችሁ፣ ሮም የዓለም ዋና ከተማ ነች። ጳውሎስ ወደ ሮም ከተማ ከመሄዱ በፊት ሮም ከተማ ለመሄድ ይመኝ ነበረ። ለምን? የምስራቹ ወንጌል ከርዕሰ ከተማው፣ ዓለምን ከሚገዛው ርዕሰ ከተማ ተነስቶ ወደ ዓለም ሁሉ ምን እንዲሆን፣ እንዲዳረስ target አድርጓል ሮምን ጳውሎስ። እንደዚህ አስባችሁ ታውቃላችሁ? እንደዚህ አስባችሁ ታውቃላችሁ ወይ? እና ናና ከአንድ አጥቢያ ቤተክርስቲያን ኃላፊነት ወደ ዓለም አቀፍ ደረጃ ተሸጋገር ይለዋል። ወደ ሮም ከተማ ናና ይህን ኃላፊነት run አድርግ ይለዋል። ማን ነው የሚተካችሁ? ማን ነው ወንጌል የሚቀበላችሁ? ማንን ኮትኩታችሁ አሳድጋችኋል? ማንን ወንጌል መንገዱን አሳይታችኋል? ማንን አስተምራችኋል? ማን ነው ከእናንተ እጅ የሚቀበል ይሆን? አያ ያለችውን ሰምታችኋል አደለ? እኔ ከሞትኩኝ ሰርዶ አይብቀል አለች። አንዳንድ አማኞች ሲኖሩ አኗኗሯቸው የሚመስለው እኔ ከሞትኩ ሰርዶ አይብቀል ነው። ግን ተተኪ ልናፈራ ጌታ ጠርቶናል። የጳውሎስ ሶስት ስራዎችን ልንገራችሁ። አንደኛ ያላመኑትን ያድናቸዋል። ሁለተኛም የዳኑትን ያጸናቸዋል። ሶስተኛ የጸኑትን ለወንጌል ስራ ያዘጋጃቸዋል። ሶስት የጳውሎስ ስራዎች፣ ሶስት በጳውሎስ አገልግሎት ውስጥ ሶስት ጥሩ የሆነ quality ዎቹ ምንድን ናቸው? ያድናል፣ ያጸናል፣ ለወንጌል አገልግሎት ሰዎችን ያዘጋጃል። አንዳንዶቻችን ኢየሱስ ያድናል ብለን ከተከራከርንለት፣ ከተሟገትንለት በቃ ከዛ በኋላ ከኛ በቀር ሰው ላሳር ነው የምንለው። ያዙኝ ልቀቁኝ ነው የምንለው። አንዳንዶቻችን ደግሞ ካጸናን በኢየሱስ ስም ከኛ በቀር ላሳር፣ እኔ አስተምሬ፣ እኔ አጥምቄ፣ እኔ Bible study አስጠንቼ፣ እኔ እንደዚህ አድርጌ እንላለን። ብዙ ሰው አገልጋይ አያፈራም። ብዙ ሰው አገልጋይ አያፈራም። ማን ነው የእናንተን ፈለግ ለመቀበል ለመከተል እየተዘጋጀ ያለው? እንካ ወንጌል የምትሉት። እኔ በጣም አዝናለሁ። አንዳንድ ጊዜ በጣም ዋጋ ከፍላችሁ አስተምራችኋቸው የት ይደርሳሉ ስትሏቸው እጃቸውን ኪሳቸው ውስጥ ከተው መንቀባረር ይጀምራሉ። እንዳለፈ የልጅነት ትውስታ የለፋችሁባቸውን ነገሮችን ያወራሉ። እኔ በቆምኩበት፣ እኔ ባለፍኩበት track ውስጥ የማያልፍ የእኔ ተከታይ ወይ እኔ ጋር ወይ እሱ ጋር ችግር አለ ማለት ነው። ፖል ጢሞቴዎስን ወደ ሮም ከተማ መጥቶ የአብያተ ክርስቲያናት መሪ እንዲሆን ይፈልገዋል። እንግዲህ ታስታውሳላችሁ፣ ጳውሎስ ጢሞቴዎስን ከ10 ዓመት እስከ 14 15 ዓመት ድረስ አብሮት ነበረ፣ ቃሉን እያስተማረ፣ መጋቢ ከሆነ በኋላም እንኳን የእግዚአብሔርን ቃል ይጽፍለት ነበረ። አንዳንድ ሰዎች መጋቢ ከሆኑ በኋላ በኢየሱስ ስም መስሚያቸው ጥጥ ነው። አስተምሮኛል፣ አጥምቆኛል፣ አገልግሎኛል ምናምን ይሉና ከዛ በኋላ ጆሯቸውን ይደፍናሉ። ጳውሎስ ግን፣ ጳውሎስ ሐዋርያ ነው። ጢሞቴዎስ የቤተክርስቲያን መጋቢ ነው። ጢሞቴዎስ የቤተክርስቲያን መጋቢም ሆኖ እያለ የእግዚአብሔርን ቃል ይጽፍለት ነበረ። አንደኛ ጢሞቴዎስ፣ ሁለተኛ ጢሞቴዎስን ብትመለከቱ ማለት ነው። በጣም እየሰማችሁኝ እንደሆነ እርግጠኛ ነኝ። በጣም ማለት ነው። እና ጳውሎስ ወደ እግዚአብሔር ሲቀርብ ምን እንደሚል ታውቃላችሁ? አቤት confidence ኡ! ትላንትናም እያለቀስኩ እየጸለይኩ ነበረ። አቤት confidence ኡ ምን እንደሚል ታውቃላችሁ? በመስዋዕት እንደሚደረግ የኔ ሕይወት ይሰዋልና የሚሄድበትም ጊዜ ደርሷል ይልና መልካሙን ገድል ተጋድያለሁ። ማን ነው ከኛ መካከል እንደዚህ የሚለው? እኔ ምንድን ነው ሰሞኑን እየተሰማኝ ያለው? ጌታ ሆይ ይህንን ወንጌል ሳናገለግል ወደ ማን ነው የምንሄደው ነው። ወደ ማን ነው የምንሄደው? ወደ ጌታ ስንሄድ እንዴት ነው የምንሄደው? ዓይናችንን በጨው አጥበን ልንቀርብ ነው ወይ እላለሁ። ስለ ራሴ ነው፣ ስለ እናንተ አላልኩኝም። ሁሉም ራሱን የጠቢብ ዓይኖች በራሱ ላይ ናቸው ይላል። መልካሙን ገድል ምን አድርጌያለሁ? ተጋድያለሁ። ሩጫውን ጨርሻለሁ። ሃይማኖትን ጠብቄያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህም ጽድቅ ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ደግሞ መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም ይላል።
አይገርም? ከ20 ዓመት አገልግሎት በኋላ አይገርምም? አይገርምም? እንደዚህ ለመሆን ያብቃን። የእምነት አባቶች ለመሆን ያብቃን። የእምነት እናቶች ለመሆን ያብቃን። በእውነት ነው የምነግራችሁ። በምን አይነት ሁኔታ እየሰማችሁኝ እንደሆነ እግዚአብሔር ይወቀው። ግን እግዚአብሔር እየተናገረ ነው። የእምነት አባቶች ለመሆን ያብቃችሁ። የእምነት እናቶች ለመሆን ያብቃችሁ። ሩጫዬን ፈጽሜያለሁ፣ አገልግሎቱ ፈጽሜያለሁ፣ የጽድቅ አክሊል ተዘጋጅቶልኛል ለማለት ያብቃችሁ። ለዚህ ተዘጋጁ። የእሁድ አምልኮ ፕሮግራማችን ዋና ዓላማ ለወደፊት ኃይል ለመቀበል ነው። ከወዴት እንደወደቅን ቆም ብለን እንድናስብ ነው። የትኛውም መንፈሳዊ እንቅስቃሴያችሁ ይህንን target ያደረገ መሆን አለበት። የትኛውም አይነት እንቅስቃሴ፣ የትኛውም አይነት ትዳር፣ የትኛውም አይነት ስራ፣ የትኛውም አይነት መውጣት፣ የትኛውም አይነት መግባት፣ እኔ አላውቅም ለምን እንደሆነ፣ እኔ እንጃ፣ ኑዛዜ በጣም እያበዛሁኝ ነው። ይህንን target ያደረገ ስራችሁ ላይ ክርስቶስ ይክበር። ትዳራችሁ ላይ ክርስቶስ ይክበር። ልጆቻችሁ ላይ ክርስቶስ ይክበር። ሳሎናችሁ ላይ ክርስቶስ ይክበር። አልጋችሁ ላይ ክርስቶስ ይክበር። አገልግሎታችሁ ላይ ክርስቶስ ይክበር። ችሎታችሁ ላይ ክርስቶስ ይክበር። ጸጋችሁ ላይ ክርስቶስ ይክበር። ገንዘባችሁ ላይ ክርስቶስ ይክበር። ክርስቶስ ክብር ይበል። ክርስቶስ ይታይ። ክርስቶስ ይንገስ። ይህንን ቃል እንድታሰላስሉ፣ ይህን ቃል እንድታስቡ፣ የእግዚአብሔር መንፈስ የሚያመጣውን ቃል፣ በጊዜው እግዚአብሔር የሚያመጣውን ቃል ተቀበሉ። ከምንጊዜውም በላይ እግዚአብሔርን ያሳፈርንበት፣ እግዚአብሔርን ያዋረድንበት፣ እግዚአብሔርን ያላነገስንበት፣ ለእግዚአብሔር ያልኖርንበት ጊዜ፣ በብዙ መስዋዕትነት እንደዚህ እኛ ጋር የደረሰውን ወንጌል ያላከበርንበት ጊዜ ስለሆነ ለዚህ እንድንዘጋጅ በጌታ ፍቅር ላበረታታችሁ እወዳለሁ። እና እኔ አሁን ከምናገረው ነገር ተቃራኒ ኑሮ እየኖርኩ ይሁን የምናገረው፣ በቃ ወይም ተናጋሪ ነው ለመባል ነው የምናገረው ይሁን፣ ወይስ እየኖርኩት ነው እየተናገርኩ ያለሁት፣ ወይስ ለመኖር እየናፈቁ ነው እየተናገርኩ ያለሁት? አላውቅም። ሁላችንንም ጌታ ይርዳን። ሁላችንንም ጌታ ይርዳን። እንግዲህ አንደኛው ዛሬ እግዚአብሔርን እናመሰግናለን፣ የአምልኮ ቀናችን ስለሆነ። ሁለተኛው ነገር ስለዚህ ወንጌል እንጸልያለን። በሶስተኛ ደረጃ ደግሞ ስለ እህታችን፣ ስለ ቀደሟ ስናወራ ስለነበረው እህታችን እናት እንጸልያለን። ፍትሐዊ የሆነ፣ ትክክለኛ፣ አስተማሪ የሆነ እርምጃ እንዲወሰድ፣ እንደ ጻድቅ ሰው፣ እንደ ክርስቲያን ሰው፣ የእግዚአብሔር ቃል እንደሚለው ሰው፣ በእግዚአብሔር ቃል እንደሚመራ ሰው ሰውን የሚያሸማቅቅ ነገር እንዳንናገር፣ platform ላይ ወጥተን የፈለጋችሁትን በሉ፣ እኔ በቃ ልጁ እንደዚህ ይሁን፣ እንደዚህ ይደረግ እያልን ስንዘላብድ ጊዜያችን እንዳናሳልፍ፣ ሰይጣን ደግሞ ሰይጣን በነገራችን አይደለም፣ ራሳችን assignment እንዳንወስድ፣ ስራ ፈት ስለሆንን በቃ ሄደን እንደዚህ እንዳናረግ፣ ስራ ፈት ሆነን እንደሱ እንዳናረግ፣ ስራ ፈትነን ማለት አይደለም። ብዙ ሰዎች ስራ ፈት ስለሆኑ እንደሱ የተናገርኩት እና በእነዚህ ጉዳዮች እንጸልያለን። እህታችን ዛሬ ሲቲጂ ፕሮግራማችንን በጸሎት ትምራና ከዛም በኋላ ወደሚቀጥለው ፕሮግራም እንሄዳለን።
እሺ፣ ጌታ ኢየሱስ ይባርክህ ፓስተርዬ፣ share ስላደረግከን የእግዚአብሔር ቃል ጌታ አብዝቶ አብዝቶ ይባርክህ፣ ጸጋው ይብዛልህ። ከዚህ በበለጠ ጌታ መንፈስ ቅዱስ የቃሉን ፍቺ ያብራልህ፣ ይግለጥልህ። ተባረክ። እኛም እንግዲህ በሰማነው በተመከርነው በዚህ በሕያው ቃል ለመኖር ስጋችን እየጎሰምን እንድናስገዛ እንደ ቃሉ መመላለስ እንዲሆንልን ለወንጌል መጨከን እንዲሆንልን እግዚአብሔር ይርዳን። በእውነት ሰሚዎች ብቻ እንዳንሆን ሰምተን የምናደርግ ለተጠራንበት መጠራታችን እንድንጨክን ለጢሞቴዎስ እንዳለው የወንጌል ስራን ስራህ አድርግ እንዳለው ለተጠራንበት ለዚህ ለወንጌል ስራ ወንጌልን ለመስበክ እንዳንታክት እግዚአብሔር እንዲረዳን እያንዳንዳችንን እንጸልያለን። ሃሌሉያ። እግዚአብሔር አባታችንና አምላካችን ሆይ በጌታ በኢየሱስ ስም ስለዚህ ቀን ሰዓት እጅግ አድርገን እናመሰግንሃለን። የዘላለም ቅዱስ እግዚአብሔር አባታችንና አምላካችን ሆይ በዙፋንህ ያለህ አንተ በማደሪያህ በከፍታ ያለህ እግዚአብሔር ሆይ የማትለመድ ታውቀህ የማታልቅ ማለዳ ማለዳ አዲስ የሆንክ የዘላለም ቅዱስ እግዚአብሔር ከተነገረልህ፣ ከተባለልህ፣ ከተሰበከልህ፣ ከተዘመረ፣ ከተተረከልህ በላይ የሆንክ በማንምና በምንም ታውቀህ የማታልቅ የዘላለም ቅዱስ እግዚአብሔር ለዘመንህ ፍጻሜ የሌለህ አንተ አልፋ፣ አንተ ኦሜጋ፣ አንተ ኤልሻዳይ ሁሉን ቻይ የዘላለም ቅዱስ እግዚአብሔር አባታችንና አምላካችን ሆይ እጅግ አድርገን እናመሰግንሃለን። ምስጋና ስለተገባህ፣ ምስጋና ስለሚገባህ የዘላለም ቅዱስ እግዚአብሔር አባታችንና አምላካችን ሆይ በሁሉ ስለ ሁሉ እናመሰግንሃለን። ምስጋና አይጓደልብህ፣ አምልኮ አይጓደልብህ፣ ውዳሴ፣ ቅዳሴ፣ እልልታና ሽብሸባ፣ ስግደት አይጓደልብህ። የዘላለም ቅዱስ እግዚአብሔር አንተ በዙፋንህ ለዘለዓለም እግዚአብሔር አባት ሆይ ከፍ ብለህ ደምቀህ ተውበህና ከብረህ የምትኖር ሰማይ ዙፋን ምድር የእግርህ መርገጫ የሆነች የዘላለም ቅዱስ እግዚአብሔር ማንም ሊቀርበው በማይችል ብርሃን ውስጥ ብቻህን ተፈርተህና ተከብረህ እየተመለክ የምትኖር አንተ የዘላለም አምላክ የምድር ዳርቻ ሁሉ ፈጣሪ ማስተዋልህ የማይመረመር እግዚአብሔር ይሁን ስትል ሁሉ የሆነልህ የሚሆንልህ አንተ አልፋ አንተ ኦሜጋ የዘላለም ቅዱስ እግዚአብሔር ሆይ እናመሰግንሃለን። ልትመሰገን የተገባህ፣ ልትመለክ የተገባህ፣ ልትወደስ ልትቀደስ የተገባህ የዘላለም ቅዱስ እግዚአብሔር አባታችንና አምላካችን ሆይ እናመሰግንሃለን። ዛሬም በሕይወት እንድንኖር ፈቅደህልን፣ በእድሜያችን ላይ እድሜ ጨምረህልን፣ የዘላለም ቅዱስ እግዚአብሔር አባታችንና አምላካችን ሆይ ክቡር ስምህን እንድንጠራ በፊትህ እንድንገኝ በድካማችን እየራራህልን እግዚአብሔር አባት ሆይ ስንደክም እያበረታ፣ ስንስት እየመለስክ፣ ስንወድቅ እያነሳህ፣ ስንታመም እየፈወስክ፣ ስናዝን እያጽናናህ እየደገፍክ የዘላለም ቅዱስ እግዚአብሔር ዛሬም በምህረት ተሸክመህን እስከ ሽበት እስከ ሽምግልና ልትሸከም የታመንከው አባታችንና አምላካችን ሆይ እጅግ አድርገን እናመሰግንሃለን። ጌታ እግዚአብሔር አባት ሆይ እኛንና የኛ የሆነን ነገር ሁሉ የዘላለም ቅዱስ እግዚአብሔር በደም ሰውረህ እግዚአብሔር በክንፎችህ ጥላ ሸሽገህ ሰውረህ ደብቀህ ጌታ ሆይ ዛሬ ላይ እግዚአብሔር ሆይ እንድንደርስ ፈቅደህልናልና በጌታ በኢየሱስ ስም እናመሰግንሃለን። ጌታ እግዚአብሔር አባት ሆይ መታመኛችን የምንታመንብህ አንተ ነህ። ጌታ ሆይ ስምህ የጸና ግንብ ነው። ወደ አንተ ሩጠን ከፍ ከፍ የምንልብህ፣ የምንደበቅ፣ የምንሰወርብህ፣ የምንሸሸግብህ፣ የምንታመን፣ የምንደገፍብህ የዘላለም ቅዱስ እግዚአብሔር አባታችንና አምላካችን ሆይ እናመሰግንሃለን። ክበር ከሚሉ ጋር እናከብረሃለን። ንገስ ከሚሉ ጋር እናነግሰሃለን። እኛም የዘላለም ቅዱስ እግዚአብሔር አባት ሆይ ምስጋናን ጌታ ሆይ ያልተቀናነሰውን ምስጋና ያልተሸራረፈውን ምስጋና ለተገባህ ለሚገባህ ለአንተ በዙፋን ስር በጌታ በኢየሱስ ስም እናስቀምጣለን። አባታችንና አምላካችን እግዚአብሔር ሆይ ስለ ወንድሞች አመሰግንሃለሁ፣ ስለ እህቶች አመሰግንሃለሁ፣ ስለ ፓስተር፣ ስለ ትዳሩ፣ ስለ ልጆቹ፣ ስለ መውጣት መግባቱ፣ ስለ አገልግሎቱ ስምህ ይባረክ። እስከ ዛሬ የረዳኸው፣ እስከ ዛሬ የደገፍከው፣ እስከ ዛሬ የመራኸው የዘላለም ቅዱስ እግዚአብሔር አባት ሆይ አሁንም በኢየሱስ ስም በጸጋ ላይ ጸጋ እንድታበዛለት አሁንም የልብህን ሀሳብ ለልቡ እየተናገርክ መንፈስ ቅዱስ አንተ እየመራህ ጌታ ሆይ ካገለገለህ በላይ እንዲያገለግልህ እንዲሮጥልህ ጌታ ሆይ በኢየሱስ ስም ትውልድን ወደ መንግስትህ ጌታ ሆይ እንዲጨምር የዘላለም ቅዱስ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም በድካሙ ሁሉ የሚረዳው ጸጋህ እንዲበዛ እንዲጨመርለት በልጅ በኢየሱስ ስም እንጸልያለን። ጌታ ሆይ በኢየሱስ ስም እስከ ዛሬ ካገለገለው በላይ መንፈስ ቅዱስ የቃሉ ባለቤት የቃሉ ደራሲ በሚገባው መንገድ ጌታ ሆይ የቃልህን ፍች ጌታ ሆይ ካለው በላይ እየገለጥክ ቃልህ ማለዳ ማለዳ አዲስ ነውና አንዴ አውቄ ጨርሼዋለሁ የሚባል አይደለም። ቃል fiction አይደለም። ጌታ ሆይ በኢየሱስ ስም ቃሌ ሕይወት ነው መንፈስም ነው ብለህ እንዳልክ ጌታ ሆይ በጌታ በኢየሱስ ክርስቶስ ስም መንፈስ ቅዱስ ከዚህ በበለጠ የቃልህን ሙላት እንድትሞላው እንድታስታጥቀው አባትና አምላክ እግዚአብሔር ሆይ በጌታ በኢየሱስ ስም ሰሚ ትውልድ እንድትሰጠው ሲናገር ጌታ ሆይ በኢየሱስ ስም እሱን ሳይሆን ጌታ ተናገረን የሚል ትውልድ ጌታ እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስምና ስልጣን ከአንደበቱ ቃል ጋር አንተ እንድትሰራ ጌታ ሆይ በኢየሱስ ክርስቶስ ስም ቃሉን በድንቅና በተአምር እያጸናህ እግዚአብሔር ሆይ ብዙዎች ወደ መንግስትህ እንዲፈልሱ የዘላለም ቅዱስ እግዚአብሔር ሆይ ትውልድን አሳልፈህ እንድትሰጠው በልጅ በኢየሱስ ስም እንጸልያለን። የረገጠውን ቦታ እንድታስወርሰው አባትና አምላክ እግዚአብሔር ሆይ በልጅ በኢየሱስ ክርስቶስ ስም እንማጸንሃለን። በመንፈሴ እንጂ በኃይልና በብርታቴ አይደለም ተብሎ እንደተጻፈ ጌታ እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ ስም መንፈስ ቅዱስ አንተ በሙላት እንድትገለጥበት በሙላት በሱ ውስጥ አልፈ እንድትሰራ በልጅ በኢየሱስ ክርስቶስ ስምና ስልጣን ጌታ እግዚአብሔር አባት ሆይ አይደፈሬ በሚባለው ሰፈር እግዚአብሔር አባት ሆይ በድል እግዚአብሔር አባት ሆይ እንዲወጣ እንዲገባ በድል እንዲናገር እንዲሰብክ ጌታ ሆይ በእናንተ ውስጥ ያለው በዓለም ካለው ይበልጣል ተብሎ እንደተጻፈ በልዩነት እግዚአብሔር አባትና አምላኬ ሆይ መውጣትና መግባት ማገልገል እንዲችል በልጅ በኢየሱስ ክርስቶስ ስም እኔ ጸልያለሁ። የዘላለም ቅዱስ እግዚአብሔር ሆይ ቤቱን፣ ትዳሩን፣ ባለቤቱን፣ ልጆቹን በኢየሱስ ክርስቶስ ስም አንተ በነገር ሁሉ እንድትረዳቸው እግዚአብሔር አባት ሆይ ጥበቃና ምሕረትህ እግዚአብሔር ሆይ ማዳንህና የዘላለም ቅዱስ እግዚአብሔር በረከትህ ሁሉ እንዲበዛለት።
በልጅ በኢየሱስ ስም እጸልያለሁ። አባትና አምላክ እግዚአብሔር ስለ እህቴ ሄሉ አመሰግንሃለሁ። ጌታ እግዚአብሔር አባቱ ይችን ትጉህ እህታችንን እግዚአብሔር አባቱ እየባረክ እንድትባርካት ጌታ እግዚአብሔር አባቱ በኢየሱስ ክርስቶስ ስም በነገር ሁሉ እግዚአብሔር ሆይ ኃይል እንድትሆንላት፣ ጉልበት ብርታት እንድትሆንላት፣ ጤናዋ ባንተ እንዲጠበቅ፣ ሰላሟ ባንተ እንዲጠበቅ፣ ትዳሯ፣ ባለቤቷ፣ ልጆቿ ባንተ እንዲጠበቁ የዘላለም ቅዱስ እግዚአብሔር አባቴና አምላኬ ሆይ በልጅ በኢየሱስ ክርስቶስ ስም ጌታ የማይነጥፍ እግዚአብሔር ሆይ ከውስጧ የመንፈስ ቅዱስ እግዚአብሔር አባቴና አምላኬ ሆይ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ጸልያ የማትጠግብ ጌታ ሆይ ቃልህን አንብባ የማትጠግብ ፊትህን ፈልጋ የማትጠግብ የዘላለም ቅዱስ እግዚአብሔር አባት ሆይ ዘምራልህ ጌታ ሆይ አምልካህ የማትጠግበው ወንዝ ከውስጡ አሁንም ጌታ ሆይ እንዲፈልቅ፣ እንዲጨምር፣ እንዲበዛ፣ እንዲጨመርላት በልጅ በኢየሱስ ክርስቶስ ስም እንጸልያለን። አባትና አምላክ እግዚአብሔር ሆይ በጌታ በኢየሱስ ስም የተናገርካትን እግዚአብሔር አባት ሆይ እንድትፈጽምላት የልቧን ጩኸት፣ የልቧን ፍለጋ፣ የልቧን ረሃብና ጥማት እንድታረካት በጌታ በኢየሱስ ክርስቶስ ስም እግዚአብሔር አባት ሆይ እንጸልያለን። ጌታ እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ ስም በሚያስፈልጋት ሁሉ ጌታ ሆይ በፊትህ ጌታ ሆይ በምትጸልይበት እግዚአብሔር አባት ሆይ እንዴት ለምን በምትለው ነገር ላይ በክብር ጌታ ሆይ እንድትገለጥ የዘላለም ቅዱስ እግዚአብሔር ሆይ በሚያስፈልጋት በሰማያዊ ቢሆን በምድራዊ በረከት እንደ ባለጠግነትህ መጠን በክብር በልጅ በክርስቶስ ኢየሱስ ስም እንድትሞላባት እግዚአብሔር ሆይ እንድትባርካት የዘላለም ቅዱስ እግዚአብሔር በልጅ በኢየሱስ ስም እንጸልያለን። እልፍ ያለ ጌታ ሆይ አገልግሎት እግዚአብሔር ሆይ እልፍ ያለ ጌታ እግዚአብሔር አባት ሆይ ኑሮና ሕይወት እግዚአብሔር አባት ሆይ በልጅ በኢየሱስ ክርስቶስ ስም የዘላለም ቅዱስ እግዚአብሔር እየባረክ እንድትባርካት እያሰፋህ እንድታሰፋት በልጅ በኢየሱስ ክርስቶስ ስም እንጸልያለን። ለብዙ ትውልድ ጌታዊ መጠለያ፣ ለብዙ ትውልድ ማረፊያ፣ ለብዙ ትውልድ እግዚአብሔር አባቴና አምላኬ ሆይ እንባቸውን የምታብስ ጌታ ሆይ በኢየሱስ ክርስቶስ ስም ልባቸውን የምታጽናና እግዚአብሔር ሆይ መጠለያ የምትሆን እንድትሆን ካዝማዋ እንዲሰፋ እግዚአብሔር ሆይ ለብዙ ትውልድ እግዚአብሔር ሆይ መጠለያ ማረፊያ እግዚአብሔር ሆይ መጽናኛ እንድታደርጋት በልጅ በኢየሱስ ስም እንጸልያለን። አባትና አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ያላት ትህትና ያላት ፍቅር ጌታ ሆይ ምንም ጌታ ሆይ በአካል ባናቃትም ጌታ ሆይ መንፈሳችን የሚመሰክርልናል። አባት ሆይ እንዲበዛ እንዲጨመርላት እንዳይወሰድባት በልጅ በኢየሱስ ክርስቶስ ስም ጸለይን። ባለቤቷን፣ ልጆቿን፣ ቤቷን፣ ትዳሯን እግዚአብሔር አባትና አምላክ ሆይ ቤተሰቦቿን ሁሉ በልጅ በኢየሱስ ክርስቶስ ስም አንተ እንድትጠብቅ በደምህ እንዲሰወሩ በክንፎች ጥላ እንዲሸሸጉ መውጣት መግባታቸው ሁሉ እንዲጠበቅ እግዚአብሔር ሆይ ከምንሰማው ክፋትና ጥፋት ልጆቿ እንዲጠበቁ መውጣት መግባታቸው ሁሉ ጌታ ሆይ በደምህ የተሰወረ እንዲሆን የፓስተር ልጆች እግዚአብሔር አባት ሆይ ደምህ ምልክታቸው እንዲሆን የዘላለም ቅዱስ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም የሚያያቸው ሁሉ እነርሱን ሳይሆን ያንተን የደምህን እግዚአብሔር ሆይ ምልክት እንዲያዩ በልጆቻቸው ላይ እግዚአብሔር አባት ሆይ በሚያስፈራራው ግርማ ሞገስህና በደምህ የተሰወሩ የተሸሸጉ የተደበቁ እንዲሆኑ በልጅ በኢየሱስ ስም እኔ ጸልያለሁ። የዘላለም ቅዱስ እግዚአብሔር አባቴና አምላኬ ሆይ በጌታ በኢየሱስ ክርስቶስ ስም ጌታ ሆይ ኢትዮጵያ ምድር ላይ ያሉ ጨቅላዎችን እግዚአብሔር በሰሜኑ፣ በደቡቡ፣ በምስራቅ፣ በምዕራቡ እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም ቀኛቸውን ግራቸውን የማያውቁ እግዚአብሔር አባት ሆይ ስቀው ተጫውተው ቦርቀው ያልጠገቡት ጌታ ሆይ እየተቀጩ ያሉ ጌታ ሆይ እኛ ጥቂቱን ነው በሚዲያ የሰማነው። የዘላለም ቅዱስ እግዚአብሔር አባት ሆይ ያልተገለጡ ያልተናገሩ ያላወሩ ጌታ እግዚአብሔር አባት ሆይ የድሃ ድሃ የተባሉ ድምፅ የታፈነ እግዚአብሔር አባት ሆይ በጓዳቸው እያነቡ በልብ ስብራት የተቀመጡ እናቶችንና አባቶችን አንተ ታያለህ፣ አንተ ታውቃለህ። እውነተኛ ዳኛ አንተ ነህ። በጽድቅ የምትፈርድ አንተ ነህ። በቀል ያንተ ነው። የዘላለም ቅዱስ እግዚአብሔር አባት ሆይ በልጅ በኢየሱስ ክርስቶስ ስም አባ ከዙፋንህ እንድትነሳ ዘንበል እንድትል ለምድራችን ኢትዮጵያ ስለ እነዚህ ስለሚቀጠፉ ህፃናቶች አባ ዘንበል እንድትል ስለ ልጅ ስለ ኢየሱስ እንማጸናሃለን። የዘላለም ቅዱስ እግዚአብሔር አባትና አምላኬ ሆይ ወላጆች በብዙ ፍርሃት አባት ሆይ ምድራችን ላይ የገባ ዘንዶ እግዚአብሔር ታዳጊውን እያጠፋ ያለ የዘላለም ቅዱስ እግዚአብሔር ሆይ ወንድ ወንድን ይደፍራል። ጌታ ሆይ ሱቅ ውስጥ ተገብቶ ልብስ ሊለካ ሲገባ ተከትሎ ገብቶ የሚደፍርበት ምድር ሆኗል ምድራችን። የምንሰማው ጌታ እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ ስም የዘላለም ቅዱስ እግዚአብሔር ሆይ እኛ የምንሰማውን ሰምተናል። አንተ ደግሞ ሁሉን ታያለህ፣ ሁሉን ታውቃለህ። የዘላለም ቅዱስ እባክህ በቃ እንድትል የምድራችንን መከራ፣ የምድራችንን ስቃይ፣ የእናት አባትን ለቅሶ እንባ፣ የልብ ስብራት እግዚአብሔር አባት ሆይ በቃ እንድትል ጌታ ሆይ በምህረትህ ወደ ምድራችን ጌታ ሆይ እንድትመለስ የምህረት ፊትህን እንድታዞር ለምድራችን ኢትዮጵያ በልጅ በኢየሱስ ስም እንማጸናሃለን። አባትና አምላክ እግዚአብሔር ሆይ ጌታ ሆይ በሚዲያ የወጣችውን ይቺ ጌታ ሆይ የ7 ዓመት ጌታ ሆይ ጨቅላ እግዚአብሔር ሆይ የደረሰባትን ጌታ ሆይ መከራ ስቃይ አባ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ እኛ የሰማነው እንኳን መሸከም አቅቶናል። እግዚአብሔር አንተማ የፈጠርካት በመልክ በአምሳያህ የፈጠርካት እግዚአብሔር ሆይ በኢየሱስ ክርስቶስ ስም አባ አንተ እንድትፈርድላት ፍርድ ያንተ ነው፣ በቀል ያንተ ነው። የሰማይ አባት እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ጌታ ሆይ የወንድምህ ደም እንዳልከው ለቃየል አባ የዚች ብላቴና ደም እግዚአብሔር አባት ሆይ ከአንተ ውጭ የሚበቀል የለም። የዘላለም ቅዱስ እግዚአብሔር አባት ሆይ ለምድራችን ጌታ ሆይ በኢየሱስ ክርስቶስ ስም ጌታ እግዚአብሔር አባት ሆይ አሁንም ጌታ ሆይ እባክህ እግዚአብሔር ሆይ ካሁን በኋላ እንዲህ አይነት ነገር እንዳይሆን የሚያደርግ ሕግ እግዚአብሔር ሆይ የሚያደርግ ቅጣት እግዚአብሔር ሆይ እንዲደረግ እግዚአብሔር ሆይ በልጅ በኢየሱስ ስም እንጸልያለን። አባትና አምላክ እግዚአብሔር ሆይ አስተማሪ የሆነ ቅጣት እንዲህና እንዲያ ይደረግ አንልም ጌታ ሆይ። ነገር ግን አባ ሲወጣ ደግሞ በበቀል እንዳይወጣ እግዚአብሔር አባት ሆይ የሰማነው ጌታ ሆይ እናቲቱን አሁንም እያሳደዱ ነው። እግዚአብሔር አባት ሆይ በልጅ በኢየሱስ ክርስቶስ በእውነት ጌታ ሆይ ልቡ ተለውጦ ልቡ ተቀይሮ የዘላለም ቅዱስ እግዚአብሔር አባቱ ይሄ የድንጋይ ልብ ወጥቶ እግዚአብሔር ሆይ የሚነዳውን spirit በኢየሱስ ክርስቶስ ስም አንተ አዋርደህ ቀጥተህ ይህን ሰው ጌታ ሆይ ኤፍታህ ብለህ ፈተህ በልጅ በኢየሱስ ክርስቶስ ስም ተለውጦ ተቀይሮ መራገፍ ያለበት ተራግፎ እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስምና ስልጣን በእውነት ጌታ ሆይ ተለውጦ እንዲወጣ ይሄ ሰው እግዚአብሔር አባት ሆይ እዛ ጌታ እግዚአብሔር አባት ሆይ በልጅ በኢየሱስ ክርስቶስ ስም እግዚአብሔር ሆይ አንተ ያዘጋጀሃቸው እግዚአብሔር አባቴና አምላኬ ያንተ ልጆች የሆኑ የወንጌል አርበኞች ጌታ ሆይ በኢየሱስ ክርስቶስ ስም እንዲገናኙት ይሄ ሰው ቢሞት ይሄ ሰው ቢሰቀል በአደባባይ ቢሰቀል ጌታ ሆይ ይችን ብላቴና አትመለስም እግዚአብሔር አባት ሆይ። ነገር ግን ሌሎቹም በዚህ ጌታ ሆይ ጭካኔ ውንብድና እግዚአብሔር አባት ሆይ እኔም ይሄን ባደርግ ይህን ያህል ጊዜ ታስሬ እወጣለሁ ብለው እንዳይቀልባቸው የሚያደርግ ቅጣት ግን ጌታ ሆይ እንዲቀጣ የሰማይ አባት እግዚአብሔር በልጅህ በኢየሱስ ስም እንማጸናሃለን። አባትና አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ጌታ ሆይ እባክህ እባክህ አባ ለህፃናት አንተ ዘብ እንድትቆም፣ ህፃናትን አንተ እንድትጠብቅ ጌታ እግዚአብሔር አባቶ፣ የኢትዮጵያ ልጆች በየሜዳው ነው የሚጫወቱት። አባትና አምላክ እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም ሰው ጎረቤቱን ማመንም አቅቶታል። የገዛ ዘመዱን እንኳን ጌታ ሆይ ማመን አቅቶታል። አንዷ ልጅ ስትናገር ስሰማ ወንድሞቼንም ማመንን ያልቻልኩም አለች። አባ በኢየሱስ ክርስቶስ ስም እባክህ ጌታ ሆይ ዘንበል በል። የዘላለም ቅዱስ እግዚአብሔር ሆይ፣ በምድራችን ላይ ጌታ ሆይ የሰፈረውን እግዚአብሔር ሆይ ይህንን ክፋት ይህንን ጨለማ እንድትገፈው ጌታ ሆይ በቃ እንድትል ጌታ እግዚአብሔር አባቶ የጽድቅ ፀሐይ በምድራችን እንዲበራ እግዚአብሔር አባቶ እናት አባት ያለ ስጋት ያለ ጭንቀት እግዚአብሔር ተኝተው መነሳት ወጥተው መግባት እንዲችሉ፣ ህፃናት ጌታ ሆይ ተጫውተው በነፃነት ሩጠው ቦርቀው እንዲያድጉ እግዚአብሔር አባቶ በልጅ በኢየሱስ ስም እባክህ ጌታ ሆይ ምድራችንን አስብ። ወደ ቀድሞ እግዚአብሔር ሆይ ወደ ቀድሞ ማንነት ምድራችንን እንድትመልስ አባ በጌታ በኢየሱስ ስም እንማጸንሃለን። የዘላለም ቅዱስ እግዚአብሔር አባት ሆይ ደግሞ ጌታ ሆይ ይቺ ልቧ ለተሰበረ ልቧ ለሚያነባ እናት አባት ሆይ ምንም ነገር ምንም ኃይል ሊያጽናናት አይችልም ካንተ ውጭ። አባት ሆይ የሰው ከበባ፣ የሰው የተከሸነ ቃላት፣ የሰው አይዞሽ ማለት ሊያጽናናት አይችልም። አባ በኢየሱስ ክርስቶስ መንፈስ ቅዱስ አጽናኙ። አንተ ስታጽናና ግን ጌታ ሆይ ታውቅበታለህ። ጌታ ሆይ እንድታጽናናት አንተ እንድታጸናት አንተ ልቧን እንድትጠግን አባ ልቧን እንድትደግፍ በልጅ በኢየሱስ ስም እንማጸናሃለን። ጌታ መንፈስ ቅዱስ ባለችበት አንተ እንድትገናኛት በስም ባድራሻዋ የምታውቃት የምታያት የዘላለም ቅዱስ እግዚአብሔር አባት ሆይ በጌታ በኢየሱስ ስም በአንተ እንድትታከም፣ በአንተ እንድትጽናና፣ በአንተ እንድትፈወስ፣ በአንተ ጌታ ሆይ በኢየሱስ ክርስቶስ ስም ሐዘኗን ጌታ እግዚአብሔር አባት ሆይ አንተ እግዚአብሔር ሆይ እንድታጽናናት ይህንን ጌታ ሆይ በውስጧ ያለውን ጌታ ሆይ እሳት እንድታቀዘቅዘው እግዚአብሔር አባት ሆይ በልጅ በኢየሱስ ስም እንማጸናሃለን። የዘላለም ቅዱስ እግዚአብሔር ሆይ በነገር ሁሉ ጌታ ሆይ ያለ ስጋት እግዚአብሔር አባት ሆይ መውጣት መግባት እንድትችል፣ ያለ ፍርሃት መንቀሳቀስ እንድትችል እግዚአብሔር ሆይ እኛ በሰማነው እንጸልያለን። እያሳደዷት ያሉትን ደግሞ ጌታ ሆይ አንተ ጌታ እግዚአብሔር አባት ሆይ በቃ እንድትላቸው የዘላለም ቅዱስ እግዚአብሔር ሆይ በኢየሱስ ስም በነፃነት ጌታ ሆይ መውጣት መግባት እንድትችል እንድታደርጋት መለኮታዊ ጥበቃ እንዲበዛላት በክርስቶስ ኢየሱስ ስም ጸለይን። የዘላለም ቅዱስ እግዚአብሔር አባታችንና አምላካችን ሆይ ስለ ሁሉ እናመሰግንሃለን፣ ስለ ሁሉ እናከብረሃለን። በእንደዚህ አይነት ሐዘን በየጓዳቸው ያሉትን አባትና አምላክ እግዚአብሔር ሆይ ሰሚና ጠያቂ ያጡትን ጌታ ሆይ በአንተ እንዲዳሰሱ በአንተ እንዲጎበኙ መንፈስ ቅዱስ የድሃ አደጎች አባት አንተ ነህ ጌታ እግዚአብሔር አባት ሆይ ለተጠቁ ፈራጅ ጌታ ሆይ በኢየሱስ ስም በአንተ እግዚአብሔር ሆይ እንዲታሰቡ አንተ ጌታ ሆይ እንድትጎበኛቸው በጌታ በኢየሱስ ክርስቶስ ስም ተማጸንህ። ጌታ እግዚአብሔር አባት ሆይ ስምህ ይባረክ። ስለ ሁሉ እናመሰግንሃለን፣ ስለ ሁሉ እናከብረሃለን። አባት ሆይ በዚህ ሰዓት የታመሙ በተለያየ ሕመም በተለያየ ስቃይ ውስጥ ያሉ በጌታ በኢየሱስ ስም በሆስፒታል ቢሆን በየጓዳው በየጎዳናው ላይ ያሉ አሁን ጌታ መንፈስ ቅዱስ በአንድ ጊዜ በሁሉ ስፍራ የምትገኝ አንተ አሁን በምህረት ኃይልህ እንድታልፍ በምህረት እጅህ እንድዳስስ እንድትፈውሳቸው ጌታ ሆይ በልጅ በኢየሱስ ስም እንማጸናሃለን። ጌታ ኢየሱስ የእግዚአብሔር ልጅ በክርስቶስ ኢየሱስ ስም ጌታ ሆይ በማዳን ጉልበትህ በማዳን ኃይልህ እግዚአብሔር ያቺ ፈዋሽ እጅህ እንድዳስሳቸው እንድትፈውስ እንድታድናቸው ከስቃያቸው ጌታ ሆይ በኢየሱስ ስም እንድታሳርፋቸው እኔ ጸልያለሁ። የዘላለም ቅዱስ እግዚአብሔር አባት ሆይ ስለ ሁሉ ተባረክ፣ ስለ ሁሉ ተመስገን። ክብር በሰማይ በምድር ለተገባህ ለሚገባህ ለአንተና ለአንተ ብቻ ይሁን። እንወድሃለን፣ እናከብረሃለን። በክርስቶስ ኢየሱስ ጻድቅና ሕያው ስም ጸለይን፣ አሜን። ተባረኩ።
አሜን። ቲጂ፣ ጌታ ኢየሱስ ዘመንሽን ይባርከው። ፕሮግራማችንን በጸሎት ስለከፈትሽ ጌታ ኢየሱስ ይባርክሽ። ተባረኪ። በጣም ድንቅ ጊዜ ጌታ እየሰጠን ነው። እንግዲህ እስካሁን በነበረን ግንኙነታችን ሰላም ተባብለን፣ የእግዚአብሔርን ቃል ተከፋፍለን፣ እንደገና ደግሞ ጸልየናል። አምላካችን እግዚአብሔር ስሙ ለዘላለም ይባረክ። እህታችን ሰብለ ወደ guest መጥታለች። እህታችን ቅድስት ሰሞኑን ስትጠየቅ ነበርና የት ሄዳለች ጠፍታለች እየተባለ ማለት ነው። እና ያው መልእክት አስተላልፍ ያለው እሷ የነገረችኝን እንደ አጋጣሚ ከነበረችበት ወደ ሌላ ቦታ ምናልባት ሄዳለሁኝ፣ ኔትወርኩም ብዙ ላይመች ይችላል ብላ ነበር። እስቲ እድል ልስጣትና እሷ ማይኳን ከፍታ ትናገር። ሰብለ ብዙ ጊዜ ያው እንደምታውቁ አይመቻትም። እሷ ሰላም ትበለን። ኔትወርኳ ብዙም አይደለም ይመስለኛል። መልካሙ